እሺ፣ የምርጡ ስኬት show ተከታታዮች፣ እኔ ቢጸ ተስፋ ይባላለሁ። ዛሬ የምንነጋገረው የስኬት ማንም የትኛውም motivational speaker ወይም በየትኛውም የመጽሐፍት ላይ፣ በተለይ generically የተጻፉ የ inspiration motivational መጽሐፎች ላይ የማታገኟቸው፣ በትልልቅ ስኬታማ በሆኑ ሰዎች የህይወት ታሪክ ላይ የሚገለጡ እውነተኛ የሆነ የስኬት ዲኤንኤ መሰረት የሆነውን የመጀመሪያ የስኬት ወይም የህይወት አጠቃላይ የህይወት መሪን ነው ዛሬ የምንነጋገረው። ይህ የህይወት መሪም የመጀመሪያው መርህ ሲገባና ብቁ ሆነህ ስትገኝ ታገኘዋለህ የሚል ነው። በእንግሊዝኛው "To get what you want, you have to deserve what you want" የሚለውን ነው። ስኬትን ለማግኘት ስኬት ማግኘት የሚገባ አይነት ድንቅ ሰው ሁን የሚለውን እጅግ ገራሚ የሆነውን የኔን ህይወት፣ የቢጸ ተስፋዬ የኔን ህይወት የቀየረውን፣ የእናንተንም ህይወት እጅግ በፍጥነት የሚቀይረውን፣ ከተጠቂነት አስተሳሰብ አውጥቶ ወደ overcomer ማለትም ወደ አሸናፊነት ሳይኮሎጂ የሚያመጣ፣ ከተጠቂነት፣ ከተበዳይነት፣ ከአልችልም፣ አይሆንም፣ እኔ በልጅነቴ እኮ በድሃ ቤተሰብ ነው የተወለድኩት፣ እኔ በልጅነቴ እኮ በእንጀራ እናቴ ተበድያለሁ፣ እኔ በልጅነቴ እኮ የሚገባኝ ነገር ሳላገኝ፣ ሳልማር፣ ሳልበላ፣ ሳልጠጣ፣ ሳልለብስ ነው ያደግኩት በሚለው በልጅነት የህይወት ቁስል ውስጥ የታዘለውን የታነቀውን የዛሬውን ህይወታችንን ነፃ የሚያወጣንን ነገር ነው ዛሬ የምንነጋገረው። ስለዚህ ስኬት ለማግኘት ስኬት የሚገባው ድንቅ ሰው ሁን የሚለውን ዛሬ በድምፅ የሚበላውን በልታችሁ፣ የሚጠጣውን ጠጥታችሁ፣ አልጋችሁ ላይ አረፍ ብላችሁ የእጅግ የሚያምረውን ድምፄን እያዳመጣችሁ ስለ ስኬት አእምሯችሁን ልክ በአዳዲስ ህይወት ቀያሪ አስተሳሰቦችና በአዳዲስ እጅግ ዘመናዊ ሳይንሳዊ እንዲሁም እጅግ ፍጹም ልቀት ውስጥ ያሉ ሀሳቦችን ወደ አእምሯችሁ እያስገባችሁ meditate እያደረጋችሁ አእምሯችሁ ላይ download ታደርጋላችሁ። ዛሬ ተኝታችሁ ጠዋት ስትነሱ አእምሯችሁ ላይ ያለው ሶፍትዌር፣ የድሮ ሶፍትዌር፣ አዋራ የለበሰው ሶፍትዌር እንደ አዲስ ታድሶ ጉልበትን፣ አቅምን፣ ችሎታን አዳብራችሁ ትነሳላችሁ ማለት ነው። ስለዚህ ወደ ዋናው ጉዳይ ዛሬ ስንገባ እመኑኝ ሌላ አቋራጭ መንገድ የለም። የአንደኛውና የመጀመሪያው የስኬት መሪ ሲገባችሁ ታገኙታላችሁ ነው። የፈለግነውን ለማግኘት፣ የተመኘነውን ለመሆን፣ ስኬትን ለመጨበጥ ጤና፣ ደስታ፣ የተትረፈረፈ ሀብት፣ እውቅና፣ ጣፋጭ የፍቅርና ማህበራዊ ህይወት፣ ብቻ በአጠቃላይ ስኬትን ማግኘት የሚገባው ወይም ለዛ ለሚገኘው ስኬት አስቀድሞ ራሱን ብቁ ያደረገ ሰው መሆን አለብን። አትደንግጥ፣ አትደንግጭ እህቴ፣ አትደንግጥ ወንድሜ፣ አይዞሽ፣ አይዞህ፣ ግራ አይግባህ። በጥሞናና በትዕግስት ተከታተሉኝ። ይህ በአጭሩ ሲገለጽ ስኬታማ የሆኑ ሰዎች ራሳቸውን አስቀድመው ስኬት በሚገባው አይነት ሰው በማድረግ ራሳቸውን ሁሉም ሰው ለሚመኘው ለዛ ስኬት ላገኙትና ለደረሱበት ትልቅ ህይወት ራሳቸውን በልዩ ጥልቅ እውቀት፣ በክህሎት፣ በድርጊት፣ በችሎታ፣ በአእምሮ፣ በመንፈስ፣ በባህሪ፣ በጥልቅ ፍላጎት፣ በመስዋዕት፣ በስትራቴጂ፣ በልምድ፣ በተግባር ወይም በድርጊት ብቁ አድርገውና የሚገባቸው ሆነው ስለተገኙ ነው። አስተውል። ዓለም የማይገባቸውን ሰዎች በደስታ፣ በሀብት፣ በስኬትና በሚያስቀና ህይወት እንደዚሁ በባዶ ሜዳ የምትሸልም ሞኝ ቦታ አይደለችም። ለምሳሌ ያክል ስለ ቢል ጌትስ ብዙ ነገር ይባላል። ግን ሰዎች ትልቅ ቦታ ከደረሱ በኋላ መልካም የሚሆኑ መጥፎ ከስኬታቸው፣ ምክንያቱም ጂም ሮን ምን ይላል መሰላችሁ? ጂም ሮን ማለት በአሜሪካ ውስጥ አሁን በህይወት የለም፣ ግን በአርሚያ ውስጥ በአሜሪካ ውስጥ ትልልቅ በራስን በማሳደግ ዙሪያ ላይ ትልቅ ቦታ የደረሱ እንደ almost አሁን ቶኒ ሮቢንስን ያፈራ ሰው ነው። ቶኒ ሮቢንስ የጂም ሮን ተማሪ ነበር። ቶኒ ሮቢንስ አሁን almost billionaire የሆነ ራስን በማሳደግ ዙሪያ the godfather of personal development የሚባለው ቶኒ ሮቢንስ ያፈራ ሰው ነው። እና ምን ይላል መሰላችሁ? "Success leaves clues." ምን ማለት ነው? ስኬት ወይም ደግሞ የህይወት ትልቅ ቦታ የመድረስ ጥበብ ወይም ደግሞ ከህይወት የምንፈልገውን ነገር የማግኘት ጥበብ ምልክቶችን በትልልቅ ስኬታማ ሰዎች የህይወት ታሪክ ውስጥና የህይወት ገጠመኝ ውስጥ፣ የህይወት ውጣ ውረድ ውስጥ leave እያደረገ እየተወ ይሄዳል ማለት ነው። ስለዚህ ከቢል ጌትስ መማር ስላለብን ቢል ጌትስ እንዳለው ከ1 ዓመቴ እስከ 31 ዓመቴ ለ10 ዓመት ልሰራ ያሰብኩትን ሶፍትዌር ፕሮግራም በማድረግ ያን ህልሜን አሳካ፣ ከይቅርታ ጋር እስካሳካ ድረስ አንድ ቀን እንኳን እረፍት አልወሰድኩም ነበር ያለው። ለዚህም ጥረቱና ላበረከተው እሴት ዓለም ሳትሰስት በሀብት በዝና አንበሽብሸዋለች። በስፖርት ዓለም በታሪክ መዛግብት ከትልልቅ ኮከቦች ታሪካዊ በሆነ ሁኔታ ስሙን ያስመዘገበው ጃማይካዊ የአጭር ርቀት ፈጣን ሯጭ ሁሴን ቦልት፣ by the way የእሱን documentary I Am Bolt የሚለው ማየት ትችላላችሁ። በጣም መዝናናትና መጫወት የሚወደው ሁሴን ቦልት ልክ እንደሚጫወተውና ከልብ እንደሚጠጣው፣ እንደሚጨፍረው፣ እንደሚዝናናው ሲሰራ ግን አይን የለውም።
ሲሰራ ግን ከልቡ ነው። ላቡ መሬት ላይ ተንጠባጥቦ የመሬቱን አፈር እስኪያርሰው ድረስ ነበር የሚሰራው። እሱም mentor ነበረው። ያ mentor አሰልጣኙ ነው። ያንን documentary I Am Bolt የተሰኘውን ብትከታተሉ ጋብዛችኋለሁ በዚህ አጋጣሚ ማለት ነው። ስለዚህ ዛሬ እየተነጋገርን ስንሄድ እነዚህን ትልልቅ ሰዎች ስናነሳ ልክ ለምሳሌ ያክል አሁን እንደ ሁሴን ቦልት ቅድም እንዳነሳሁት በ training ብዙ ለፍቶ ከተጠበቀው በላይ ሪከርድ ሰብሮና ታሪክ ሰርቶ ሙሉ ተፎካካሪዎችን በልጦ ስላሸነፈ ነው። በሀገራችን በሩጫም ሆነ በቢዝነስ ዓለም ትልልቅ ስኬቶችን እያስመዘገበ ዓለምን ያስመዘገበው የይቻላል ወይም ደግሞ ይቻላል የሚለውን ሳይኮሎጂ በውስጡ አስገብቶ የኖረው የአሸናፊው፣ በቢዝነስ አሸናፊው፣ በሩጫ አሸናፊው እንዲሁም በ influence አሸናፊው፣ በዓለም የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ ያውለበለበው የታላቁ የኃይሌ ገብረስላሴም በእጅግ በአድካሚ ልምምድና ሳያቋርጥ ልምምድ በማድረጉ ነው ዛሬ እዚህ የደረሰው። ማርክ ዙከርበርግ ገና በዚህ በወጣት ዘመኑ ቢሊየነር ለመሆን የበቃው ከሱ በኮምፒውተር እውቀት የሚበልጡ ብዙ ሰዎች በዓለም ላይ ያሉ፣ ብዙ የዩኒቨርሲቲ የኮምፒውተር ፕሮፌሰሮች እያሉ እሱ ግን ያን ፈጣን ጭንቅላቱን ይህን ዓለም ለማገናኘት በማሰብ ለፈጠራ በማዋሉ ለቢሊየነርነት ማዕረግ በቅቷል። የዓለማችን ቁጥር 3 ሀብታም የሆነው ዋረን ባፌት ገና በ7 ዓመቱ ጀምሮ ነበር በአካባቢው በሚገኘው library ውስጥ ያሉ ገንዘብ ነክ መጽሐፍትን፣ ኢንቨስትመንት ነክ መጽሐፍትን እስከ 12 ዓመቱ ድረስ ሁሉንም አንብቦ ጨርሶ ነበር። ሌላው ዛሬ ስሙ በዓለም ላይ ገኖ የምናየው ካናዳዊ ሙዚቀኛ ጀስትን ቢበር አሁን አግብቷል። Sorry ladies እያለ አግብቷል። ጀስትን ቢበር ገና በእግሩ መሄድ ከጀመረበት ከልጅነት እድሜ ጀምሮ ነበር የሙዚቃ መሳሪያዎችን መጫወትና መዝፈን የጀመረው። 16 ዓመት ሞልቶት ሙሉ የዘፈን ስራውን ሲጀምር ጊታርና drum በደንብ አድርጎ ነበር የሚጫወተው። ሌላው የተለያዩ ታዋቂ ዘፋኞችን የዘፈን ስራ መድረክ ላይ ወጥቶ ሰዎችን ለምሳሌ ያክል መድረክ ላይ ስላችሁ ለምሳሌ ያክል ልደት ላይ ሊሆን ይችላል፣ ሰርግ ላይ ሊሆን ይችላል። የእሱንም documentary ማየት ትችላላችሁ። የዘፈን ስራ መድረክ ላይ ወጥቶ ሰዎችን በሚስብና በሚያስገርም ሁኔታ በብቃት አጣፍጦ መዝፈንና መጫወት ይችል ነበር። መንገድ ላይ ጊታሩን ይዞ ወጥቶ በጣም ሲጫወት መንገድ ላይ የሚያልፉ ሰዎች ያደንቁት ነበር። ገና በልጅነቱ ነበር ያንን የህይወትን የስኬትን ይገባኛል መንፈስ አዳብሮ ግን እንደ ሌላዎቹ እንደ ተራ motivational speaker ሀሳቦች ሳይሆን በህይወት ውስጥ ይገባኛል ስትል ክህሎት ማዳበር ስላለብህ፣ ክህሎትን በውስጥም በውጭ ማዳበር ስላለብህ ይህ ታዋቂ ዘፋኝ ያንን ክህሎቶችን ከልጅነቱ practical የሆኑትን ክህሎቶች እና intangible የሆኑ ክህሎቶችን እያሳደገ የመጣው ማለት ነው። የእኛም ሀገሮችን ታዋቂ ዘፋኞች ቴዲ አፍሮን፣ ልጅ ሚካኤልን ብታዩ እንደዚህ አይነት የረዥም ጊዜ በ craft ኣቸው በሙያቸው ራሳቸውን የማብቃትና የረዥም ጊዜ ራሳቸው ላይ invest የማድረግ ችሎታ ታያላችሁ ማለት ነው። በቢዝነሱ ዓለምም በክፍለ ሀገርም ሆነ በመዲናችን አዲስ አበባ መርካቶን እየመሩ ያሉ ምርጥ ነጋዴዎች፣ ምርጥ ደራሲያን፣ ዶክተሮች፣ ኢንጂነሮች፣ ስራ ፈጣሪዎች ወዘተ ታሪካቸውን መለስ ብላችሁ ብታዩና ገና ከልጅነታቸው ጀምሮ ሙያዊ ችሎታቸውን ለማዳበርና የፈለጉትን ኢንዱስትሪውን ሰብሮ ለመግባት ብዙ እንደለፉ፣ ብዙ ችግሮች እንዳለፉ፣ ብዙ ሰው አንዴ ሁለቴ ሶስቴ ሲወድቅ ተስፋ ቆርጦ ሲቆም፣ እነሱ ግን አንዴ ሁለቴ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባትና ስምንት even 9ና 10 ወድቀው በ11ኛው ተነስተው ያንን ግማሽ ላቋረጡትን የህይወት ድልድይ ድጋሚ ሰርተው ሲሻገሩ ማየት ትችላላችሁ ማለት ነው። ስኬታማ የሆኑ ሰዎች፣ በህይወት የፈለጉትን ያገኙ ሰዎች ማለት ነው። በአጭሩ ከላይ ጠቀስናቸውን ስድስቱን የህይወት የስኬት ምሰሶች ላይ ድንቅ እውቀት፣ ችሎታ፣ ክህሎት ያላቸው ሲሆን ከላይ የጠቀስኳቸው ብዬ በተደጋጋሚ ያነሷቸው ሀሳቦች ምን መሰላችሁ? ስኬት ማለት definition ኑን ተነጋግረናል። ባለፈውም በተለያዩ የዩቲዩብ ቻናል የለቀኳቸው ቪዲዮ ላይ ተነጋግረናል። ስኬት ማለት የተፈጠርንለት purpose በህይወት ውስጥ በማሳካት ጉዞ ውስጥ በአምስቱ የህይወት ምሰሶዎች ላይ successful መሆን ማለት ነው። አምስቱ የስኬት ምሰሶዎች ማንም ያልነገራችሁ፣ በዩኒቨርሲቲ ያልተማራችሁት፣ በየትኛውም የትምህርት ክፍለ ጊዜ ያልተሰጠን፣ በህይወት ውስጥ ተደብቆ የቆየ፣ እስከዛሬ በዩኒቨርሲቲ preparatory ስንማር የነበረው ፊዚክስ፣ ባዮሎጂ ያልነገረን፣ እስከዛሬ ግን ያስፈልገን የነበረ፣ ከየትኛውም እውቀት በላይ ከፍ ያለ፣ በህይወታችን ውስጥ የሚያሳድግ፣ እኛን ከልብ ለሆነው ነገር የሚያበቃ ነገር ያን የስኬት እውቀት የስኬት ምንነትን definition ማወቅ ነው። አምስቱ የስኬት ምሰሶዎች ወይም ደግሞ the great life ወይም the good life የሚባለውን የዛን ለሀብታሙም ለድሃውም የሚያስማማ፣ እኩል የሚያደርግ፣ ምክንያቱም ሀብታም ሆኖ በገንዘብ ስኬታማ ሆኖ ጤና ከሌለው ዋጋ የለውምና፣ ጤናማ ሆኖ ድሃ ሆኖ ወር የቤት ኪራዩን ለመክፈል የሚጨነቅ ሰው ከሆነ እሱም ዋጋ የለውምና ሙሉ አይደለምና ህይወቱ ማለት ነው። ስለዚህ እነዚህ አምስቱን የህይወት definition ኖች ዛሬ ስንነጋገር የመጀመሪያው በገንዘብ ነፃነት ውስጥ የሚገኘው የሚገለጠው ነው። ማለት የመጀመሪያው የስኬት ምሰሶ በገንዘብ ነፃ መሆን ማለት ነው። ሀብታም መሆን በሚለው like vague በሆነ definition ሳይሆን በገንዘብ ነፃ መሆን ማለት ነው ብዬ ነው እኔ የምገልጸው ማለት ነው። ብዙዎቻችን ግን በተለምዶ ሀብታም መሆን፣ ንብረት ማፍራት ልንለው እንችላለን። ሌላውን ደግሞ በዚሁ በገንዘብ ጉዳይ ላይ በተያያዘ በሙያ ባሰብነው ነገር ላይ ሙያዊ ስኬት ማለት ነው። ሁለተኛው ደግሞ በጤናችን ነው። ጤናችን የአእምሮ ጤና ሊሆን ይችላል። የአካል ጤንነታችን ላይ በደንብ ስኬታማ መሆን ነው። የስኳር በሽታ፣ የደም ብዛት፣ ጭንቀት፣ depression፣ anxiety ውስጣችን ይዘን ገንዘብ ቢኖረን ምንም ዋጋ የለውም። Depression፣ anxiety፣ ጭንቀት፣ ተስፋ መቁረጥ በውስጣችን ይዘን ቆንጆ ብንሆን ትርጉም የለውም። ወደ ሶስተኛው ስንሄድ ደግሞ በማህበራዊ ህይወታችን፣ በፍቅር ህይወታችን ሁለገብ የሆነ የቤተሰባዊና የፍቅር ህይወት ማለት ነው። የፍቅር ህይወት ከሚስት ጋር ያለሽ፣ ከባልሽ ጋር ያለሽ ግንኙነት እጅግ ግራ የገባው፣ የተሰባበረ፣ እጅግ የሚያስጨንቅ፣ ተስፋ የሚያስቆርጥ ከሆነ ገንዘብ ብትቆጥሪው ጤና ቢኖርሽ አሁንም ዋጋ የለሽም እንደማለት ነው። ለዛ ነው እነዚህ ምሰሶዎች እርስ በርስ ተደጋግፈው ሙሉ ቤት የሆነውን የስኬትን ቤት የሚሰሩት ማለት ነው። ስለዚህ ወደ ቀጣዩ ሀሳብ ስንነጋገርና ስናልፍ የምናገኘው የመንፈሳዊ ህይወታችን ነው። መንፈሳዊ ህይወታችን ሙሉ መሆን አለበት። በመንፈሳዊ ህይወታችን ላይ ደካማ ከሆንን አሁንም ችግር አለ ማለት ነው። እነዚህ ደግሞ የህይወት ምሰሶ ሲደመሩ በመጨረሻ የምናገኘው የደስታን ምሰሶ ነው ማለት ነው። ስለዚህ በእነዚህ የህይወት ምሰሶዎች ላይ ድንቅ እውቀት፣ ችሎታ፣ ክህሎት እነዚህ ትልልቅ ሰዎች ያላቸው ሲሆን ከህይወት ምን እንደሚፈልጉ በግልጽ አውቀው፣ የሚሄዱበትን መንገዳቸውን ተረድተው፣ እዛም ለመድረስ ግብ ራዕይ ቀርጸው በቆራጥነት፣ በእውቀት፣ በጥበብ፣ በስትራቴጂ፣ በጽናት፣ በትዕግስት ያን ሁለገብ የሆነውን የተፈጠሩለትን መክሊታቸው ላይ የተመሰረተ ግቦቻቸውና ራዕዮቻቸውን ለማሳካት ወደፊት ሳያገፈገፍጉ፣ ተስፋ ሳይቆርጡ ልክ እንደ አንድ ጀነራል፣ እንደ አንድ ቆራጥ ወታደር ቀን በቀን ራሳቸውን ትናንት ካሉበት እውቀት፣ ችሎታ፣ ክህሎት፣ massive skills፣ massive knowledge፣ strong intangible characters በብዙ በማሳደግ መከራ፣ ጥረት፣ ድፍረት ወዘተ ራሳቸው ቀን በቀን በድርጊትና ተግባር የበለጠ እያሻሻሉ የሚሄዱ ሰዎች ናቸው። ስለዚህ አንተ መልካም ህይወት ማግኘትን የሚያስችል የሚያስደንቅ ከብዙ ተፎካካሪዎች አንጻር፣ ከሌሎች ተራ ሰዎች አንጻር ወይም average ሰዎች አንጻር ልዩ የሆነ እውቀት፣ ክህሎት፣ ችሎታ፣ ራዕይ፣ ድፍረት፣ ተግባር፣ ድርጊት፣ ስትራቴጂ፣ ክህሎት ወዘተ ያላቸውና የድንቅ ችሎታ እውቀት ባለቤት የሆኑ በቀላሉ የማይገኙ የማይተካ የሚያስቀና ችግር ፈቺ ፈጣሪ አይነት ሰው መሆን አለብህ። ምክንያቱም ስኬትን ባንተነትህ ስበህ፣ አስተውል። አሁን ያልኩትን በደንብ ስማኝ። ምክንያቱም ስኬት ባንተነትህ ስበህ የምታመጣው እንጂ በከንቱ ምኞታዊ አስተሳሰብ ወይም በስበት ህግ አላልኩም። የጻፍኩልህ ወይም ደግሞ ያወራው ያለው ወይ ደግሞ የተናገርኩልህ ያለው ወይ ደግሞ በ YouTube ላይ ቪዲዮ እየሰራውልህ በድምፅ በጆሮ በአእምሮ ውስጥ እየገባው ያለው ይህ ሀሳብ በተሻሻለው፣ በተለወጠው፣ ባደገው በአንተ የልዩ እውቀት፣ ክህሎት፣ ችሎታ፣ አስተሳሰብ ባለቤት በሆነው ከተራ ሰው እጥፍ በእጥፍ የበለጥክ፣ በዘመኑ ቋንቋ ከፍ ያልክ፣ በዛ ላይ ለየት ባለ ውድ በሆነው በማይገኘው ተፈላጊ በሆነው በተለወጠው ቀን በቀን እያደገ በሚሄደው ባንተ ራስ ላይ invest ባደረግከው ምርጥ ማንነት እንጂ ያ ጠንካራ ስኬት የሚስብ ራሱ ላይ ቀን በቀን የሚሰራ፣ ራሱን በእውቀትና በችሎታ ማሳደግ፣ ዙሪያው ላይ ላሉ invest እያደረገ ራሱን ወደ ላይ በማሳደግ ስኬት የሚገባው ልዩ ፍጡር በመሆን ስኬት ወደ አንተ የምታመጣው ነገር እንጂ አሳደህ የምትይዘውና ከኋላው ተከትለህ የምታገኘው ነገር አይደለም። ተግባባን? ስለዚህ አሁን የምንኖርበት ዘመናዊ ዓለም ብዙ ጊዜ ስኬት የማይገባቸውን አስመሳይ ችሎታና እውቀት የለሽ ሰዎችን በስኬትና በደስታ ለመሸለም የምትፈጥን እብድ ወይም ሞኝ ቦታ አይደለችም። ይህን ስንል አንዳንዶቻችን እንዴ ስንት ፖለቲከኞች፣ ስንት የክፍለ ከተማ ኃላፊዎች ልትሉ ትችላላችሁ። ስንት የቀበሌ ሰዎች ልትሉ ትችላላችሁ። ስንት ካድሬዎች ልትሉ ትችላላችሁ። ስንት ሰዎች እንደ ዝም ብሎ ዘርፎ ሀብታም ሆኖ የለ እንዴ? ወንድሜ፣ ዘርፈ ሀብታም ከሆንክ ማለት ነው ሰው ስጋክ ሊደላው ይችላል፣ መንፈስ ግን ሊደላው አይችልም። እንደነገርኳቸው በአምስቱ የህይወት ምሰሶች ገንዘብ ልትቆጥረው ትችላለህ። ግን አራቱ የህይወት ምሰሶች የአእምሮ ሰላም፣ ጤናክ እንዲሁም መንፈሳዊ ህይወት የዘቀጠ ስለሆነ መቼም እውነተኛ የሆነውን ህይወቴን ወዳታለሁ የሚለውን ያን ልዩ በብዙ የህይወት ቅመሞች ውስጥ የተቀመመውን፣ ልክ እንደ ዶሮ ወጥ የጣፈጠውን፣ የገንዘብን ነፃነትን የያዘውን፣ የጤና ነፃነትን የያዘውን፣ የመንፈሳዊ ህይወት ነፃነትን የያዘውን፣ የማህበራዊና የፍቅር ህይወትን የያዘውን፣ የደስታ spirituality ውን የያዘውን ያንን ሙሉ ዶሮ ወጥ ማግኘት አትችልም። ምክንያቱም ወይ ዶሮውን አጉድለሃል ወይ ሽንኩርቱን አጉድለሃልና። ስለዚህ ሌላው ደግሞ በሳይንስ የተረጋገጠ አንድ ትልቅ ሀሳብ ልንገራችሁ። ያም ትልቅ ሀሳብ ምን መሰላችሁ? በህይወታችሁ ውስጥ ትልቅ ግብ ቀርጻችሁ ስትጓዙ በዛ ግብ ጋር ለመድረስ የምታደርጉት ውጣ ውረድ ቀስ በቀስ incremental የሆነ እድገት ውስጥ ነው ያች ጣፋጭ የ achievement ደስታ ተገኝታ የምትገኘው እንጂ ከቤተሰብ ሀብት ወርሰህ፣ ከቤተሰብ አልጋ ላይ ተኝተህ፣ Netflix ፊልም እያየክ፣ ሙዚቃ እየሰማህ፣ ዝም ብለህ ከሴት ጋር እየተዳራህ ያንን እውነተኛ ደስታ በውጣ ውረድ ውስጥ ሀሳብና ግብን ራዕይን ቀርጾ በሚደረገው ግብ ግብ ውስጥ የማሸነፉን እውነተኛ የድልን ጣዕም ልታጣጥም አትችልምና። ስላዳመጣችሁኝ አመሰግናለሁ። ይህ ስኬት የሚገባው ሰው መሆን አለባችሁ የሚለውን ሀሳብ ይህን የስኬት የመጀመሪያ ዲኤንኤ ክፍል 1 ጨርሰናል። በሚቀጥለው ደግሞ በተመሳሳይ ሀሳብ በክፍል 2 ስኬት ሲገባችሁ ታገኙታላችሁ፣ ስኬት ሲገባን እናገኘዋለን የሚለውን በክፍል 2 እንነጋገራለን። ስላዳመጣችሁኝ አመሰግናለሁ። አዘጋጅና አቅራቢ፣ የዚህ የምርጡ ስኬት ሚዲያ አዘጋጅና አቅራቢ ቢጸ ተስፋዬ ነኝ። ምርጡ ስኬት ኮንሰልቲንግ ቴሌግራም በጽሁፍ እነዚህ ሀሳቦች ተጠቃለው summarized ሆነው ይቀርባሉ። ምርጡ ስኬት ኮንሰልቲንግ ብላችሁ በአማርኛ search ብታደርጉ ቴሌግራም ላይ ያንን group ታገኛላችሁ። ፌስቡክ ላይ ስለ ስኬት እናውራ፣ እዛ ላይ በደንብ እንገናኛለን። የራሴ ፌስቡክ page አለ ቢጸ ተስፋዬ፣ ምርጡ ስኬትም ፌስቡክ page አለኝ። ቲክቶክ ላይ በቢጸ ተስፋዬ ታገኙኛላችሁ። እነዚህን ሀሳቦች ያሳደግን በማህበራዊ ህይወት ውስጥ ወይም ደግሞ በትምህርት ቤት ሊሆን ይችላል፣ በአስተዳደጋችን፣ በኢትዮጵያዊነታችን ከኋላ ቀር አስተሳሰብ ውስጥ እየወጣን እየነቃን እውነተኛ ደስታን ከነጮቹም የሚጠቅመውን እየወሰድን የማንፈልገውን እየጣለን እንጂ የማይጠቅመንን ሱሱን፣ እብደቱን፣ መጠጡን ሳይሆን መውሰድ ያለብን የሚጠቅመውን የእነሱን ጥበብ እየወሰድን ከሀገራችንም በግዕዝ በብራና ላይ ተጽፎ ከሚገኙ ሁሉ ሳይቀር እውቀትን ሰብስበን ህይወታችንን አዲሷን ኢትዮጵያ ራሳችንን ስንገነባ አዲሷ ኢትዮጵያ እየተገነባች ትመጣለችና ለዛ እንንቀሳቀስ። ስላዳመጣችሁን በእውነት ከልብ ነው የማመሰግነው። በቀጣይ ሁለተኛ የድምፅ episode ወይም ደግሞ የ podcast episode እስክንገናኝ እኔም በቅርቡ በማዘጋጀው sales marketing and personal development conference ላይ እንደምትገኙ እርግጠኛ ነኝ። ቀኑን ጊዜውና ክፍያውን አሳውቃለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ጥበብ እናታችን ለዘላለም ትኑር። መልካም